መንሸራተት አደጋ ህይወታችሁን ያጣችሁ፣ ህይወታቸውን ያጡባችሁ ቤተሰቦች እንዲሁም መላው ኢትዮጵያውያን።
የእውነት ለመናገር ይህ ሁሉ የእኛ ግፍ ነው ማለት ነው። የአንዳንድ ሰዎች መጥፎ ነገር የሚሰሩት፣ አንዳንድ ሰዎች የሚያደርጉት ነገር በንጹህን ላይ እየደረሰ ነው ያለው ማለት ነው። እና በጣም ይከብዳል እውነት ለመናገር ማለት ነው። ከምንም በላይ እግዚአብሔርን እንደዚህ ብላችሁ ሰው ስንት ነገር እያሰበ እና ስንት ነገር መኖር እያሰበ እንደዚህ በአንድ ቀን እንደዚህ ሲሆን በጣም ነው የሚገርመው። እግዚአብሔር አምላክ መጽናናቱን ይስጣቸው። እንግዲህ አንድ ቤት 12 11 ማለት እንግዲህ አስቡ። በነገራችን ላይ ሞት ለኛ አዲሳችን አይደለም፣ ገብቷችኋል። ግን ሞት ሁሌ አዲስ ነው። ሲመጣ ሲወራ የሆነ ነገር ሲሆን የሆነ ሰው ሞተ ሲባል ያስደነግጣል። ግን ይሄ ደግሞ ከምንም በላይ የኛ ጭካኔ፣ የኛ ኃጢአት፣ የኛ የምንሰራቸው ነገሮች ሁሉ ነው ይሄን ሁላ ግፍና ይሄን ሁላ መከራ በማያውቁት ህጻናቶች፣ ምንም ነገር በማያውቁት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ አስተያየት comment አስቀምጡልኝ እና ዛሬ በአዲስ ቪዲዮ እንግዲህ ከ3 ቀን በፊት በተደረገው ስራና በተደረገው በተፈጠረው በደቡብ ክልል ማለት ነው። እንግዲህ ብዙዎቻችሁ አይታችሁ ሊሆን ይችላል ብዙዎቻችሁ። እና የእውነት ለመናገር ቪዲዮዎችን ቆራርጦ ለማምጣት I don't know ለምን እንዳላቅም copyright ይላካል፣ strike ይላካል እና በጣም ነው የሚያሳዝነው የእውነት ለመናገር ማለት ነው። እና ያ ሁሉ ህዝብ እንግዲህ ስንት መኖር የፈለገ ህዝብ እና ስንት መኖር እያሰበ ያለ ህዝብ አይታችሁ ከሆነ እንግዲህ የቀብር ስነ ስርዓት ማለት ነው እዚህ ጋር የሀዘን መግለጫ ተደርጎ ነበረ ማለት ነው። እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑራቸው ከምንም በላይ። እና ሁሉም ሰው እየሞተ ነው፣ ገብቷችኋል። ግን ደግሞ ይሄ ነገር ባታስቡት ታስቦበት የሞተ፣ ታቅዶበት የሞተ ሰው፣ የሆነ ሰው አስቦበት የሞተ ሰው ያ ነገር እኮ ይሄ ነገር በዚህ ታቅዶበት ነበረ ይባላል። ገብቷችኋል። ግን ደግሞ እነዚህ ምንም የማያውቁ ምስኪኖች ጾማቸውን እያደሩ ለነገ ብለው ልጆቻቸውን እየተንከራተቱ በየወጡበት የቀሩ ሰዎች ማለት ነው። ልጆቹም እንግዲህ ታውቃላችሁ ውጭ ውለው ማንኛውም ሰው አሁን ላይ እኛ ጋር ማለት ነው ሁሉም በየዱሩ ነው ያለው፣ በየቦታው ነው ያለው እና ማታ ነው የሚገናኙት። ግን እግዚአብሔር ይመስገን ብለው ወጥተው ጠዋት ማታ ሲመለሱ ግን ምንም የለም ማለት ነው። ያ ሁሉ ህዝብ እንግዲህ ከ500 በላይ ህዝቦች ሙተዋል ማለት ነው። እንግዲህ ደግሞ ሬሳ መፈለግ አስቡት፣ በዚህ ጭቃ በዚህ ክረምት የእውነት ነው የምላችሁ አሟሟቴን አሳምርልኝ የሚባለው አንዳንዴ ከሞተም በኋላ ራሱ መሞት ብቻ ሳይሆን መሞት ብቻ አይደለም፣ አሟሟቴን አሳምርልኝ የሚባል አባባል አለ እና ሰው ሞቶ ዝም ብሎ መሞት በአሁኑ ሰዓት በስነ ስርዓት መቀበር፣ በስነ ስርዓት ተከፍኖ፣ በስነ ስርዓት ጉድጓድ ተቆፍሮ፣ በስነ ስርዓት መሬት ግብአተ መሬት የመግባት እድለኛ፣ በጣም ትልቅ እድለኛ ማለት በአሁኑ ሰዓት እንደዚህ ያለ ሰው ነው ማለት ነው። እና እንደ እንትን እንደ ዘርህል እየተመረጠ እንደ አረም እየተመረጠ እየተቆፈረ ውስጥ የሚወጣ፣ እንደ ድንችና እንደ ብንትን እየተቆፈረ የወጣ ማለት ነው። እኔ በጣም ነው የገረመኝ ማለት ነው። ግን ከዛ አንስታችሁ ታውትና ማለት ነው እንግዲህ አስቡ፣ ያ ሰው ሲፈለግ ሲቆፈር እንግዲህ አንድ ማረሻ ይወጋል ወይም ደግሞ ዶማ ይወጋል፣ ብዙ ነገር አለ እና ከመሞቱ አሟሟቴን አሳምርልኝ ይባላል። ለሁላችሁም መጽናናትን እመኛለሁ። እናት አባት የሌላቸው፣ እህት ወንድም የሌላቸው ሰዎች አላቸው፣ ባዶውን የቀሩ ሰዎች አሉ ማለት ነው። እና ይሄ ነገር በየሁሉም ቦታው ነው። ሞት ለኛ አዲሳችን አይደለም። ይሄ ሁላ ግፍ ደግሞ በእኛ ነው። የእኛን ግፍ ደግሞ እግዚአብሔር አምላክ በቃ ይበለን። መቼም ቢሆን በንጹሐኖች ላይ ነው የሚደርሰው፣ በዛ ሰው ላይ አይደርስም ማለት ነው። እኔ ቢደርስ ደስ ይለኝ ነበር የእውነት። ያ ሰው የሰራው ነገር እግዚአብሔር ፈጣሪ ሰው የጠላው ነገር እግዚአብሔር የማይወደውም ገብቷችኋል። ምንም የማያውቁ ህዝቦች እንግዲህ እንደዚህ ድርምስምስ ብለው ባዶ ቅሪት ባዶ ማለት ነው። የእውነት አንድም ሁለትም ይሻላል ማለት ነው እና በጣም ከባድ ነው። እግዚአብሔር አምላክ መጽናናቱን ይስጣቸው ለሁሉም። ማን አለ ማንን ማንን ብላችሁ ታያላችሁ? ማንን ማንን ሁሉም ማንኛውም ማንኛው ይገድፋል፣ ማንን ማንን ይገድፋል። ይሄ ነገር እንደሚደርስብን አናቅም። ይሄ ነገር ይፈጠራል ብለን አናቅም። ይሄ ነገር ይሆናል ብለን አናቅም እኛ ማለት ነው። ግን ደግሞ እግዚአብሔር ያመጣል ይወስዳል። ብዙ ነገር እናስባለን። ብዙ ነገር በሰው ላይ ብዙ ብዙ በደል እናስባለን፣ መጥፎ ነገር በሰው ላይ ማለት ነው። ምክንያቱም እኛ እግዚአብሔርን በእጃችን የያዝነው ወይም ደግሞ ከእግዚአብሔር ጋር የተመካከርን ይመስል እና ይሄ ነገር አሁንም ቢሆን ለእኛ ትምህርት ይሆናል፣ ለተረፉት ትምህርት ይሆናል። አሁን ለሚታየው ሰው ትምህርት ሊሆን ይችላል፣ ግን የሚረዳ ሰው የለም። አሁንም በሰው ላይ ሴራ የሚያሴር ሰዎች አሉ። አሁንም በሰው ላይ መጥፎ ነገር የሚያስቡ ሰዎች አሉ። እነዚህ ሰዎች ምንም አያውቁም። ለራሳቸው ባዶ ቤት የተቀመጡ ሰዎች፣ ክረምት ላይ ምግብ የለም፣ ገጠር ላይ ታውቃላችሁ፣ ሁሉም ቤት ችግር ነው ኢትዮጵያ ላይ ማለት ነው። እና ለራሳቸው ነገ ምን በላ ይሆን፣ ነገ ይሄን ሰርቼ፣ ነገ ይሄን ሰርቼ፣ የቀን ስራ ሰርቼ ራት በልቼ ምሳ በልቼ እያሉ የሚያድሩ ህዝቦች ናቸው።